አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? በዚህ ክፍለ ጊዜ አብረን የምንመለከተው በተከታታይ የምናየውን የማርቆስ ወንጌል ነው። የማርቆስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ 8 ያለውን ካነበብኩ በኋላ እግዚአብሔር አምላካችን እንዲያስተምረን እንጸልያለን። ይህንን ክፍል ክፍል አንድን ተመልክተናል። በግል ከጌታ ጋር ጊዜ ይኑረን ወይም ጌታ ጋር የግል ጊዜ እናጥፋ በሚል ሀሳብ ላይ አይተናል። ዛሬም በዛው ሀሳብ ላይ ነው አብረን የምንመለከተው። ቃሉ እንደዚህ ይላል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዛ ሊያነጻው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስ ጋርም ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም። ጌታ አባታችን እንዲያስተምረን እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ ሕያው ቃልህን እውነተኛ አስተማሪ የምትገልጥ አንተ ነህና ለእኔም ለወገኖችም ቃልህን ለሚሰሙ ሁሉ በመንፈስ ቅዱስ አማካኝነት እንድትናገርን በዚህ ሰዓት አቤቱ እንማጸንሃለን። ተናገረን። ቃልህን እንዳንሰማ ሀሳብና ፈቃድን እንዳንቀበል የሚከለክል የጠላት ኃይል የስጋም ልዩ አሰራር ቢኖር በክርስቶስ ኢየሱስ ስም በዚህ ሰዓት የታሰረ ይሁን። ጊዜውን ሁሉ ለክብር ውሰድ፣ ለእኛም ለበረከት አድርግልን። በክርስቶስ ኢየሱስ ስም አሜን። አዎ፣ በዚህ ይህንን ክፍል ባለፈው ጊዜ እንዳየነው ጌታ በግል ሊያገኘን ይፈልጋል። ምክንያቱም በግል እኔና እናንተን ሊያስተምረን የሚፈልገው ነገር ሚስጥር ስላለ እኔና እናንተን የሚለውጥ፣ አገልግሎታችንን የሚለውጥ፣ አካሄዳችንን የሚለውጥ፣ በእግዚአብሔር መንግስት ስራ ውስጥ ትልቅ ስራ የሚሰራ ነገር በውስጣችን ሊያመጣ ሊገልጽልን ሲወድ እግዚአብሔር በግል ሊያገኘን ይፈልጋል። በግል ከእሱ ጋር በምንሆንበት ጊዜ እግዚአብሔር አምላካችን በመጀመሪያ ደረጃ ባለፈው እንዳየነው ራሱን ነው የሚገልጽልን። በእውነት ለሰው በምድር ላይ ይህንን ባገኝ፣ ይህንን ባይ፣ እዛ ብሄድ፣ ወደዚህ ብመለስ ብሎ የሚመኘው ብዙ ነገር ሊኖር ይችላል። ብዙ የሚያደንቃቸው ነገሮች ሊኖሩ ይችላሉ። ነገር ግን በእውነት ከእግዚአብሔር የበለጠ ምንም ነገር የለም። በሰማይም በምድርም ትልቁ እግዚአብሔር ነው። ስለዚህ እኔና እናንተን እግዚአብሔር ሊያስተምረን ሲሆን፣ ሚስጥሩን ሊገልጽልን ሲሆን መጀመሪያ ራሱን ነው የሚገልጽልን። ከሱም ደግሞ የሚበልጥ የለም እና በዚህ ክፍል ላይ እንዳየነው ባለፈው ጌታ ኢየሱስ ክርስቶስ ከ12ቱ ሐዋርያት መካከል ሶስቱን ለይቶ ለብቻቸው ወደ ተራራ ከወሰደ በኋላ በዛ ተራራ ላይ ደግሞ ክብሩን እንደገለጸ ነው ያየነው። ክብሩን አዩ። ፊቱ ተለወጠ፣ ልብሱ ተለወጠ እና ራሱን አሳያቸው፣ ማንነቱን አሳያቸው። እስከ ዛሬ ከሚያውቁት ባለፈ መልኩ፣ እስከ ዛሬ አውቀነዋል ብለው በድፍረት ከሚናገሩት ባለፈ መልኩ ሰማያዊ እሱነቱን፣ መለኮታዊ እሱነቱን ኢየሱስን አዩ። እና እኔና እናንተም በግል ከጌታ ጋር ጊዜ ስንወስድ በእውነት አምላካችንን ድሮ ከምናውቀው በላይ፣ ድሮ ከተማርነው በላይ የሆነ ትምህርት መንፈስ ቅዱስ ይገልጽልናል። በቃሉ ውስጥ ይገልጽልናል። በራሱ መንገድ እኔና እናንተን ያስተምረናል። ነገር ግን እናስተውል፣ በደንብ እንድናስተውል የምፈልገው አንድ ነገር አለ። ከጌታ ጋር የግል ጊዜ መውሰድ ቀላል ነገር አይደለም።
ጠላት ብዙ ጊዜ እንዲህ ያለውን ነገር እኔና እናንተ እንዳናገኝ ብዙ ፈተና በመንገዳችን ላይ ያመጣል። ታስታውሳላችሁ፣ ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ መንፈስ ቅዱስንም ደግሞ ከተቀበለ ከተቀባ በኋላ መንፈስ ቅዱስ ወደ ምድረ በዳ ሲወስደው እንመለከታለን። በዚያ በምድረ በዳ እያለ ከአባቱ ጋር ጊዜ ሲወስድ ጠላት ዲያብሎስ መጣ፣ ክርስቶስ ኢየሱስንም ፈተነው። የእግዚአብሔር ቃል እንደሚናገር የተለየ ጊዜ በምንወስድበት ጊዜ፣ ከእግዚአብሔር ጋር የቆይታ ጊዜ ሲኖረን ጠላት ዲያብሎስ እኔና እናንተን ካለንበት እንድንወጣ ለማድረግ፣ ከእግዚአብሔር ልንቀበል የሚገባውን ጸጋ እንዳንቀበል፣ እግዚአብሔር ሊያስተምር ያለውን ነገር እንዳንማር ትልቅ ውጊያ በፊታችን ያመጣል። ብዙዎቻችን ወደ እግዚአብሔር እንዳንመጣ የተለያዩ ነገሮችን ጠላት ያመጣብናል። በቤት ያመጣብናል፣ በስራ ቦታ ያመጣብናል፣ በአገልግሎት ቦታ ያመጣብናል። ለጸሎት ገና ልንንበረከክ ስናስብ ያልተጠበቁ ነገሮች ይሆናሉ። ስልክ ይደወላል፣ በር ይንኳኳል። በቃ ያልታመመው ሰው ታሟል ይባላል። በቃ ብዙ መሰናክሎች ዲያብሎስ ያመጣል። ለምን ብንል እኔና እናንተ በግል ከጌታ ጋር ጊዜ ስንወስድ ከአሁን በፊት በሕይወታችን የማናውቀውን እግዚአብሔር አስገራሚ ነገር ስለሚገልጥልን፣ ስለሚያስተምረን፣ ኃይል ስለምናገኝ፣ ጸጋ ስለምንቀበል ያ እንዳይሆነ ለማድረግ ነው። እና አሁንም በዚህ ክፍል ላይ ስንመለከት ጌታችን ኢየሱስ ክርስቶስ እነዚህን ሶስቱን ደቀ መዛሙርት ወይም ሐዋርያት ወደ ተራራ ይዞ ሲወጣ ተራራ ማለት በሰው በሜዳ ላይ ሲሄድ እንዳለው አይደለም። ተራራ መውጣት በጣም አድካሚ ነው። ልክ ተራራ መውጣት አድካሚ እንደሆነ ሁሉ፣ በቃ በስጋ እጅግ አድካሚ እንደሆነው ተራራ መውጣት ልክ በመንፈስም ለየት ብሎ ወደ እግዚአብሔር የጸጋ ዙፋን መምጣትም አድካሚ ነው። ፈተና አለበት። ግን ወገኖቼ ፈተናውን ተቋቁመን በእግዚአብሔር ጸጋ ብንሄድ እዛ የምናገኘው በረከት እጅግ ታላቅ ነው። ስለዚህ ተራራውን በእምነት እንውጣ። የጠላት የዲያብሎስን ፈተና በጌታ ጸጋ አሸንፈን እንሂድ። የእግዚአብሔርን ውበት፣ የክርስቶስ ኢየሱስን ውበትና ጸጋ እንመልከት። ሕይወታችን ይለወጣል። መጀመሪያ ያየነው ይሄንን ነው። ነገር ግን እግዚአብሔር እሱነቱን፣ መልካምነቱን፣ ጽድቁን፣ ቅድስናውን ካሳየን በኋላ፣ የሰማይን ደጅ ከፍቶ ካሳየን በኋላ በዛ ብቻ አያበቃም ትምህርቱ። እኔና እናንተ የግል ጊዜ ወስደን ከጌታ ከአምላካችን ጋር በምናጠፋበት ጊዜ፣ ጊዜ በምንወስድበት ጊዜ በሕይወታችን ላይ በአገልግሎታችን ላይ ትልቅ ለውጥ ይሆናል። በቤተ ክርስቲያናችን ላይ ትልቅ ለውጥ ይሆናል። በስብከታችን ላይ ትልቅ ለውጥ ይሆናል። በትምህርታችን ላይ ትልቅ ለውጥ ይሆናል። ከሰዎች ጋር ባለን ግንኙነትም ራሱ ለውጥ ይሆናል። ነገር ግን ጌታ ጋር እኔና እናንተ ጊዜ ከሌለን፣ የጌታን ጸጋ የማንቀበል ከሆነ፣ ከጌታ ያለው የሆነውን ትምህርት የማንቀበል ከሆነ ግን እንደውም ያለን ነገር እየቀነሰ ነው የሚመጣው፣ እየወረደ ነው የሚመጣው። እንኳንስ ሊጨምር ቀርቶ እየቀነሰ ይመጣል። ስለዚህ እኔና እናንተ ወደ ክብሩ ተራራ ወደ ጌታችን ወደ ኢየሱስ ክርስቶስ በሱ ጸጋ ታግዘን ጌታ ኢየሱስ ክርስቶስ ሊያስተምረን ያለውን እንድንማር ወገኖቼ እንምጣ። የግል ጊዜ ይኑረን። ከጌታ ጋር የግል ጊዜ ይኑረን። ከሰዎች ጋር ማጥፋት መልካም አስፈላጊ ነው። ሰዎችን ማገልገል አስፈላጊ ነው። ጌታ ራሱ እንድናገለግል ጠርቶናል። ጌታ ይመስገን። ስለ ጥሪው ጌታ ይመስገን። እንድናገለግልም የእግዚአብሔር ፈቃድ ነው። ግን የምናገለግለው፣ ለሰዎች የምንሰጠው፣ ስንጸልይ የእግዚአብሔር ጸጋ የሚገለጠው፣ ስናስተምር የእግዚአብሔር እውቀት ለሰዎች የሚገለጠው እኔና እናንተ በግል ከጌታ ጋር ስንገናኝ፣ በግል ጌታ ሲያስተምረን ነው። በግል ከጌታ ካልተቀበልን፣ ከጌታ ጸጋውን ሳናገኝ ለሰዎች የምንሰጠው ነገር ዝም ብሎ ከዚህም ከዛም የሰማነውን ነገር ነው የሚሆን። ወይም እኛ ራሳችን እኔና እናንተ ያሰብነውን ብንናገር ወይም ከሰዎች የሰማነውን ብንናገር የሰዎች ሕይወት አይነካም፣ አይለወጥም፣ ቀንበር አይሰበርም። ቀንበር የሚሰብረው ጨለማን የሚያስወግደው የእግዚአብሔር ጉልበት ነው። ይሄ የእግዚአብሔር ጉልበት ደግሞ የሚመጣው ከራሱ ከእግዚአብሔር ነው። ስለዚህ የግል ጊዜ ይኑረን። እግዚአብሔር አምላካችን ራሱን ይገልጥልናል። እግዚአብሔር የተገለጸለት ሰው ደግሞ የተባረከ ሰው ነው። ወገኖቼ ጌታ ኢየሱስ ክርስቶስን በመንፈስ ልናየው ያስፈልጋል። እሱም ራሱን ሊገልጽልን ይወዳል። ጌታ ወደኛ ሲመጣ ወገኖቼ ያለንበት እንኳ ሁኔታ ከባድ ቢሆን፣ ከከባዱ ሁኔታ በላይ የሚያደርግ የእግዚአብሔር ኃይልና ጉልበት እኔና እናንተን ያሻግረናል። በዚህ ሰሞን ዜና እሰማ ነበር። አንድ ሰው ሚስትህን ገለሃል ተብሎ ለ27 ዓመት እስር ቤት የቆየ ሰው ነው። በሱ ታሪክ ላይ የቀረበ ታሪክ ነው እና ይሄ ሰው ሚስቱን አልገደለም፣ እውነቱን ለመናገር ግን ሚስትን ገላል ተብሎ ታሰረ። እንደገናም ደግሞ ተወስኖበት ለ27 ዓመት በሙሉ በእስር ቤት ነው እና በቃ አለቀ፣ ያለቀ ጉዳይ ነው። የእድሜ ልክ እስራት ነው የተፈረደበት ይሄ ሰው። ነገር ግን እዛ እስር ቤት እያለ ያ ቃል ሚስቱን አልገደለም። እንኳን ሚስቱን ሊገል ቀርቶ ስለ ሚስቱ የሚጨነቅና ሚስቱን የሚወድ ሰው ነው። ነገር ግን ለምን እንደሆነ አላውቅም። በቃ በህይወቱ ውስጥ ይሄ አሳዛኝ ነገር መጣ፣ እስር ቤትም ተወረወረ። ነገር ግን እስር ቤት ውስጥ እያለ ይሄ ሰው ዳኛው ፈርዶበታል። ጠበቃዎቹ ሁሉ ተስፋ ቆርጠዋል። ስለዚህ አሁን የመጨረሻ ፊቱን ያዞረው ወደ እግዚአብሔር ነው እና እግዚአብሔርን ለመነው። እግዚአብሔር በእውነት አንተ ካለ፣ በእውነት አንተ እውነቱን የምታውቅ አምላክ ነህና እባክህን ራስህን ግለጽ። ይሄ ከዚህ ሁኔታም ልወጣ እንደምችል በቃ አንተ ተናገረኝ ብዬ እግዚአብሔርን ለመንኩት ይላል ይሄ ሰው። ወገኖች፣ እግዚአብሔር ከእውነት እኔና እናንተ የምንጠይቀው ከሆነ ጸሎታችንን ይሰማል። እውነት እግዚአብሔር ይሰማል። በእስር ቤትም ሆነን ይሰማል። ብቻችንን ሆነን ይሰማል። በመከራ ውስጥ ሆነን እግዚአብሔር ይሰማል። ሰምቶም ይመልሳል። የጌታ ስም የተባረከ ይሁን እና ይሄ ሰው በቃ እስቲ አስቡት ወገኖች፣ የገዛ ሚስታችሁ ሞታ በሰው ተደፍራ ከተገደለች በኋላ እንደገና ደግሞ ሐዘኑ ሳያንሳችሁ የሚስታችሁ ሞት ሐዘን ውስጣችሁን አቁስሎት እያለ እንደገና ደግሞ በሐሰት አንተ ነህ የገደልከው ተብላችሁ እስር ቤት ስትወረወሩ እንዴት ከባድ ነው። ራሱ ከእግዚአብሔር ጋር እንድትጣሉ የሚያደርግ ነው። በቃ እውነት አንተ እግዚአብሔር ብትኖር ኖሮ ይህን የመሰለ ወንጀል በሚስቴ ላይ አይፈጸምም፣ እኔም እንዲህ አልሆንም ነው ሰው የሚለው። ይሄ ሰው ግን እግዚአብሔር ረድቶት እግዚአብሔርን እንዲህ ለመነ። እግዚአብሔር በእውነት እኔ ካንተ ምልክት እፈልጋለሁ፣ በቃ በዚህ ሰዓት ያንተን ድምፅ መስማት እፈልጋለሁ ብዬ እግዚአብሔርን ለመንኩት ይላል። ወገኖቼ፣ እግዚአብሔር በእውነት የሚፈልጉት ያገኙታል። ልባቸውን ከፍተው የእውነት እግዚአብሔርን እርዳን ለሚሉ ሰዎች እግዚአብሔር ይገለጣል። እዛ እስር ቤት እያለ አንድ ቀን ሌሊት እግዚአብሔር ብርሃኑን አብርቶ ተገለጸለት። ጌታ ኢየሱስ ክርስቶስ ተናገረው። ነገር ሁሉ ተዘግቷል፣ ተስፋ የለም ተብሏል። ብዙ ጊዜ ጠበቆቹ አነጋግሮ አይሆንም ብለውታል። ነገር ግን እግዚአብሔር ተናገረው ከዛ እስር ቤት እንደሚወጣ፣ ነገሩ እንደሚገለበጥ ተናገረው እግዚአብሔር። ከዚያ በኋላ ተረጋጋሁ አለ። በቃ እስር ቤት ነው ያለው። ጠበቆቹ አሁንም ሲያናግራቸው የአንተ ጉዳይ አይቻልም ይሉታል። ፍርድ ቤቱም በቃ ተስፋ 21 ዓመት አይደለም፣ 2 ዓመት አይደለም፣ 10 ዓመት አይደለም፣ 20 ዓመት፣ 27 ዓመት ወገኖቼ፣ በእውነት ይሄ ራሱ የአንድ ሰው እድሜ ነው። ግን እግዚአብሔር ከተናገረ ይሆናልና እግዚአብሔር እንደተናገረው ከብዙ ዓመት በኋላ ይሄ ሰው የተረሳ ማስረጃ፣ የተደበቀ ማስረጃ እንደገና ተገኝቶ በዲኤንኤው መሰረት የገደላት ሚስቱን የደፈራት ሌላ ሰው እንደሆነ ታውቆ ይሄ ሰው አሁን ከእስር ቤት ውጭ ነው ያለው። ግን ምሬት በፊቱ ላይ አይታይበትም። በሐሰት የመሰከሩት ሰዎች ላይ ቁጣ፣ ንዴት፣ ምሬት የለበትም። ምክንያቱም ይሄ ሰው እግዚአብሔር ተገልጾለት ነበር። እኔና እናንተ በግል ጌታ ሲያገኘን እንደ ሰው አንናገር። እንደ ማንኛውም ሰው ተራ ንግግር ካፋችን አይወጣም። እና ይሄ ሰው ሲናገር አስደነቀኝ ወገኖች። እኔ በትንሽ ነገር ብዙ ጊዜ ሳጉረመርም ራሴን አገኘዋለሁ። ይሄ ለምን ሆነ? ይሄ ለምን አልሆነም? ለምን ይሄ ሆነብኝ እንላለን። 27 ዓመት ቀላል ጉዳይ አይደለም። ይሄን ሰው ግን ንግግሩን የለወጠው፣ ህይወቱ እንደዚህ 27 ዓመት በእስር ቤት ውስጥ ተወርውሮ ከምሬት ያለፈ ንግግር የሰላም ሰው ያደረገው የተገለጸለት አምላክ ነው። ስለዚህ አሁን እነ ጴጥሮስ በዚህ ተራራ ላይ ኢየሱስ ራሱን ገለጸላቸው። ዛሬም ላንተ ራሱን እግዚአብሔር ሊገልጽ ይፈልጋል። ጌታ ኢየሱስ ክርስቶስ ላንቺ ራሱ ሊገልጽ ይፈልጋል። እስኪ አንተም ጠይቀው።
በእውነት እኔ ያለሁበት ሃይማኖት እውነት መሆኑን አለመሆኑን አላቅም። ሰዎች እንዲህ ነው ይላሉ፣ እንደዛ ይላሉ። እውነት አንተ በእውነት እውነተኛ አምላክ ራስህን ግለጽልኝ በልና ጠይቅ፣ ራሱን ይገልጥልሃል። እግዚአብሔር ራሱን የሚደብቅ አምላክ አይደለም። ለሚፈልጉት የሚገኝ አምላክ ነው። ራሱን ይገልጣል። በግል የሚናገር አምላክ ነው። የጌታ ስም ብሩክ ይሁን። ስለዚህ ራሱን ይገልጥልናል። በሁለተኛ ደረጃ ዛሬ የምንመለከተው እኔና እናንተ በግል ከጌታ ጋር ጊዜ ስንወስድ እግዚአብሔር አንዱ የሚያደርግልን፣ ጌታችን ኢየሱስ ክርስቶስ የሚያደርግልን ሚስጥሩን ይገልጽልናል። ምንድን ነው ሚስጥሩ? ቃሉን ላንብብላችሁ። ኤልያስና ሙሴም ታዩአቸው። ተመልከቱ። አሁን በዚህ የክብር ተራራ ላይ ጌታ ኢየሱስ ክብሩን በገለጸበት ቦታ ላይ እነማን ታዩአቸው? ኤልያስና ሙሴም ታዩአቸው። ከኢየሱስ ጋርም ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስ መምህር ሆይ በዚህ መሆን ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ዳሶች፣ ሶስት ዳሶች እንስራ አለው። እጅግም ስለፈሩ የሚለውን አያውቁም ነበር። የጌታ ስም የተባረከ ይሁን። ተመልከቱ። አሁን እግዚአብሔር አሁን በዚህ ቦታ ላይ ለእነ ጴጥሮስ የገለጸላቸው፣ ጌታ ኢየሱስ የገለጸላቸው ምስጢር ምንድን ነው? ከአሁን በፊት ሙሴ ከብዙ ዓመት በፊት፣ ከብዙ መቶ ዓመታት በፊት ስለ ታሪኩ ይወቁ እንጂ ያለፈ ሰው ነው፣ የሞተ ሰው ነው። ምድረ በዳውን አቋርጦ ከእስራኤል ሕዝብ ጋር ከግብፅ ከወጣ በኋላ እስራኤልን ምድር እንዲሁ አንድ ተራራ ላይ ወጥቶ አይቶ ከዚህ በኋላ ዮርዳኖስን አትሻገርም፣ ከዚህ አታልፍም ብሎ እግዚአብሔር በዚያው እንደሞተ ስለ ሙሴ እግዚአብሔር ቃል ይናገራል። በስጋ ሞተ፣ በስጋ ተቀበረ። ግን በስጋ ሞተ ማለት መጨረሻው እንዳልሆነ በዚህ ክፍል ላይ እንመለከታለን። ማንም በክርስቶስ ኢየሱስ ሆነው ያንቀላፉ ሁሉ በዚያ ቦታ ላይ በኃይል ይገለጣሉ። የጌታ ስም ብሩክ ይሁን። አሁን የምናየው እውነት ይሄ ነው። ሙሴ ልክ ነው፣ በስጋው ሞቷል። በስጋው ነው የሞተው፣ ግን በመንፈስ ሕያው ስለሆነ አሁን ከኢየሱስ ጋር በዛ የክብር ተራራ ላይ ተገልጦ ከኢየሱስ ክርስቶስ ጋር ሲነጋገር ነበር። ተመልከቱ፣ ይሄ ዝም ብሎ ቲያትር አይደለም፣ ድራማ ዝም ብሎ illusion አይደለም። ይሄ ዝም ብሎ የሆነ ነገር ሳይሆን እውነተኛ የሆነ ነገር ነው። ሙሴ መጥቶ ከሞተበት እግዚአብሔር አስነስቶ፣ ከወደቀበት እግዚአብሔር አስነስቶ። ወገኖች፣ አምላካችን የወደቁትን የሚያነሳ አምላክ ነው። የበሰበሱትን ሕያው የሚያደርግ አምላክ ነው። አንዳንዶቻችን እኔ ተስፋ የለኝም አብቅቶልኛል ልትሉ ትችላላችሁ። ነገር ግን እኔና እናንተ የምናመልከው አምላክ የወደቁትን የሚያነሳ አምላክ ነው። የተሰበሩትን የሚጠግን አምላክ ነው። እዛ እንደርሳለን ብሎ መድረስ ያልቻሉ ሰዎችን የሚያነሳ አምላክ ነው። ሙሴ ከነዓን አልደረሰም፣ ልክ ነው። ከነዓን አልገባም ሙሴ፣ ልክ ነው። ነገር ግን አሁን እግዚአብሔር አንስቶት እንመለከተዋለን። አንተንም እግዚአብሔር ያነሳሃል፣ አንቺንም እግዚአብሔር ያነሳሻል። እኔና እናንተ በግል ከጌታ ጋር ጊዜ ስንወስድ ይህን እውነት ነው የምናየው። ጠላት ይላችኋል፣ በቃ አለቀልህ፣ አለቀልሽ፣ እንዲህ ተብሎ አልነበረም፣ አልደረስክም፣ እንደዚህ ተብሎ ነበር አይደለም፣ አልሆነልህም ይላችኋል። ግን በግል ከጌታ ጋር ጊዜ ስትወስዱ፣ ስንወስድ እግዚአብሔር ግን የሚነግረን ነው፣ ትደርሳለህ፣ አደርስሃለሁ፣ ትወርሳለህ። አዎ ሙሴ ከነዓንን አልወረሰም እንጂ መንግሥተ ሰማያት ግን ወርሷል። አንተ ምናልባት በምድር ዛሬ የምትፈልገው ነገር እጅህ ላይገባ ይችላል። የምትፈልገውን ገንዘብ አላገኘህ ይሆናል። የምትፈልገውን ልብስ አልለበስክ ይሆናል። ምናልባት እንደ ሰው መኪና መንዳት አልቻልክ ይሆናል። ቤት ኪራይ እንኳን ለመክፈል አቅም አንሶ ሊሆን ይችላል። ነገር ግን እግዚአብሔር አምላክ በክርስቶስ ኢየሱስ መንግሥተ ሰማያት ለአንተ አዘጋጅቷል። እሱም ከሁሉ ይበልጣል። የጌታ ስም ብሩክ ይሁን። ሙሴን ስንመለከት አንዳንዶቻችን ያሳዝን፣ አይ የእግዚአብሔር ሰው ሙሴ በምድረ በዳ ወድቆ ቀረ እንላለን። ወገኖቼ በምድረ በዳ ወድቆ ይቅር እንጂ ነገር ግን ይሄ ሰው በመንፈስ ቅዱስ ተነጥቆ አሁን በኢየሱስ ክርስቶስ የክብር ተራራ ተገልጦ እንመለከተዋለን። አንተም በኢየሱስ ክርስቶስ እመን እንጂ መጨረሻ አሁን አንተ ያለህበት ሁኔታ አይደለም። ይሄ ምስጢር ለነ ጴጥሮስ ተገለጸላቸው። አስቀድሞ ጌታ ኢየሱስ ሲናገር እኔን መከተል የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ።
በእኔም በቃሌም አይፈር እያለ ክርስቶስ ይናገር ነበር። መስቀል ሲናገር ክርስቶስ ኢየሱስ ሞት እንደሆነ እነ ጴጥሮስ ያውቃሉ። አዎ በዚህ መስቀል ልትሸከም ትችላለህ። አዎ እዚህ ራስህ ልትክድ ትችላለህ። ብዙዎች የራሳቸውን ነገር ይዘው ሲሮጡ፣ አንተ ግን እኔን ብለህ ባዶ እጅህን ልትቀር ትችላለህ። ሆኖም ግን ፍጻሜ ይሄ ነው ነው የሚለው ክርስቶስ ኢየሱስ። እዚህ ላይ ትመጣለህ። እኔን የምትል ከሆነ ሜዳ አትቀርም፣ ምድረ በዳ አትቀርም ነው ትምህርቱ። ወገኖች ይሄ ምስጢር መቼ ነው የሚገለጽልን? በግል ከጌታ ጋር በግል ስንገናኝ መንፈስ ቅዱስ የሚናገረን ትምህርት ነው። ይሄን ከሰው የምናገኘው ትምህርት አይደለም። ከዚህ ባሻገር እናውቃለን እግዚአብሔር በሙሴ አማካኝነት ነው ሕግን የሰጠው። ኤልያስም እግዚአብሔር የተጠቀመበት ነብይ ነው። ነቢያትን የሚወክል ነው። እግዚአብሔር በሕጉ ለሕዝቡ ሲናገር ነበር። በነቢያት በኩል ሲናገር ነበር። እግዚአብሔር ነው መልእክቱን የሰጣቸው፣ ቃሉን የሰጣቸው እግዚአብሔር ነው። ነገር ግን ያ ቃሉን የሰጣቸው መልእክቱን የሰጣቸው ራሱ መልእክቱ መጥቷል። የእግዚአብሔር ቃል የሆነው ኢየሱስ ክርስቶስ አሁን መጥቷል። ሙሴ የእግዚአብሔርን ቃል ከእግዚአብሔር ተቀብሎ ሲናገር ነበር። ኤልያስ እግዚአብሔር የሰጠውን ቃል ተቀብሎ ለሕዝቡ ሲናገር ነበር። አሁን ግን ሙሴ የተናገረበት የእግዚአብሔር ቃል፣ ኤልያስ የተናገረበት የእግዚአብሔር ቃል ራሱ ሕያው ቃል ተገልጧል። አሁን ይሄ ምስጢር ተገለጠ። አሁን ሙሴ አይደለም፣ ኤልያስ አይደለም፣ ራሱ እግዚአብሔር ተገልጦ በዚያ ተራራ ላይ ታየ። ወገኖቼ ይህንን ምስጢር እኔና እናንተ የምንረዳው በግል ጌታ ሲያስተምረን ብቻ ነው። ልክ ነው። ሙሴን እግዚአብሔር ተጠቅሟል፣ ኤልያስን ተጠቅሟል። ነገር ግን እግዚአብሔር አምላክ አሁን ግን የሁሉ ወራሽ ያደረገው የሁሉ ራስ የሆነ ሰማያትና ምድርን ሁሉ በቃሉ አጋጥሞ የያዘ ሕያው የሆነ living word የእግዚአብሔር ቃል ክርስቶስ ኢየሱስ አሁን ተገልጦ በዚህ ተራራ ላይ ይታያል። ነገር ግን በነ ጴጥሮስ አእምሮ፣ በነ ዮሐንስ፣ በነ ያዕቆብ አእምሮ ስለ ሙሴ ከፍተኛ ነው፣ ስለ ኤልያስ ከፍተኛ ነው። ነገር ግን የትኛው ከፍተኛ እንደሆነ እግዚአብሔር ሊያሳያቸው ነው የወደደው በዚህ ቦታ ላይ። የጌታ ስም ብሩክ ይሁን። የቤተ ክርስቲያንን እውነት ነው በዚህ ላይ እግዚአብሔር የሚያበራው። ተመልከቱ፣ የብሉይ ኪዳን ሰዎች አሉ ሙሴና ኤልያስ፣ የአዲስ ኪዳን ደግሞ ሰዎች እነ ጴጥሮስ እዚህ አሉ። ምናልባት እንደ አዲስ ኪዳን አገልጋዮች እና የአዲስ ኪዳን ቤተክርስቲያን ተወካዮች አድርገን ብንወስዳቸው ሶስቱን ሐዋርያቶች ጌታ ክርስቶስ መካከለኛ ነው። የብሉይ ኪዳን አገልጋዮች ሙሴና ኤልያስ እዛ አሉ። የሁሉም ግን መካከል ዋናው ሆኖ የምንመለከተው ጌታችን ኢየሱስ ክርስቶስ ነው። ሕግና ነቢያት በክርስቶስ ኢየሱስ ተፈጸሙ። ነቢያት ሲናገሩት የነበሩት ትንቢት በኢየሱስ ተፈጸመ። ሕጉ ሲያስተምረን የነበረው፣ ሕጉ ሲያሳየን የነበረው ዋናው አካሉ ተገለጠ። እሱም ክርስቶስ ኢየሱስ ነው። መካከለኛው ኢየሱስ ተገለጸ። ስለዚህ የጌታ ስም የተባረከ ይሁን። ይሄ እውነት አሁን ለነ ጴጥሮስ ተገልጦ ታያቸው። አንድ ሌላው በዚህ ክፍል ላይ የምንመለከተው ምን መሰላችሁ? ጴጥሮስ እና ዮሐንስ፣ ያዕቆብ ወደዚህ ተራራ ሲመጡ በታሪክ ስለ ሙሴና ስለ ኤልያስ ይወቁ እንጂ ሙሴን በአካል ኤልያስን በአካል አያውቋቸው። ስለዚህ ከብዙ መቶ ዓመታት በፊት አገልግለው ያለፉ የእግዚአብሔር ሰዎች ናቸው። ያኛው በምድር ላይ በእርግጥ ተቀብሮ ነበር። አሁን ግን ከክርስቶስ ጋር በክብር እናየዋለን። ኤልያስ በሕይወት እያለ ነው የተነጠቀው። ጌታ ኢየሱስ ክርስቶስ የሞቱትንም በሕይወት ያሉትንም አንድ ቀን በክብር እንደሚሰበስብ ይሄ ነገር ማለት ይሄ እውነት ገልጾ ያሳየናል። እና እነ ጴጥሮስ አሁን ልክ እንደመጡ ሙሴን አወቁት፣ ኤልያስን አወቁት። እንዴት አወቁት? ከዚህ የምንማረው አንድ ነገር ነው ወገኖች። እኔና እናንተ በግል ከጌታ ጋር በምንሆንበት ጊዜ ጌታ ሲያስተምረን ከጌታ ስንማር ጌታ አስተማሪያችን ሲሆን አስተማሪያችን መንፈስ ቅዱስ ሲሆን ወገኖቼ ያ እውቀት ከኛ ሳይሆን ከሰዎች ሳይሆን ከራሱ ከእግዚአብሔር ስለሚመጣ ማወቅ የሚገባ ነገር እናውቃለን። እንደገና ብናገር ደስ ይለኛል። አሁን ተመልከቱ፣ አንድን ሰው አይታችሁት የማታውቁት እስከሆነ ድረስ ሰው ሊያስተዋውቃቸው ያስፈልጋል። ክርስቶስ ኢየሱስ ይሄ እኮ ሙሴ ነው፣ ይሄ እኮ ኤልያስ ነው ብሎ ለጴጥሮስ ወይም ደግሞ እዛ ለነበሩ ደቀ መዛሙርት አልተናገረም። ግን አወቁ።
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው። አመልከዋለሁ የወደደኝ በደሙ ያጠበኝ አንድዬ ነው። አመልከዋለሁ በማንም የማለውጠው ውድ ወዳጄ ነው። አመልከዋለሁ ጌታዬም አምላኬም እሱን። አመልከዋለሁ ስለኔ ነፍሱን የሰጠ ሌላ ማን? አመልከዋለሁ ጌታዬም አምላኬም እሱን። አመልከዋለሁ ስለኔ በመስቀል የሞተ ሌላ ማን?
ስለኔ በመስቀል የሞተ ማነው? ካንተ ሌላ ማነው? ማነው?
የሚታዩትና የማይታዩትም ዙፋናት ዙፋናት፣ ጌትነት ወይም አለቅነት ስልጣናት፣ በሰማይና በምድር ያሉት ፍጥረት ሁሉ ፍጥረት ሁሉ በእርሱ ተፈጥረዋል። ኧረ እርሱ ፍጡር አይደለም፣ በኢየሱስ ተፈጥረዋል። ወዳጄ ፍጡር አይደለም። ዲያብሎስ የተቀላቀለ ነገር ቢሰብክም ክርስትና መገለጥ ነው፣ አልታለልም። የእግዚአብሔርን የክብሩን እውቀት ብርሃን በውስጤ ጨለማ ያበራ ጌታ ይመስገን። በእግዚአብሔርና በሰው መካከል ያለው መካከለኛው መካከለኛ አንድ ነው፣ እርሱም ሰው የሆነው ክርስቶስ ነው። ነፍሱንም ለሁሉ ቤዛ የሰጠው የሰጠው መልእክተኛ ብቻ አይደለም፣ መዳን በእርሱ ነው። መልእክተኛ ብቻ አይደለም፣ ሕይወት በእርሱ ነው።
እስካሁን ድረስ ጌታችንና መድኃኒታችንን ኢየሱስ ክርስቶስን የግል አዳኛችሁና ጌታችሁ አድርጋችሁ ያልተቀበላችሁ ሁሉ የዘላለምን ሕይወት ለመቀበል የእግዚአብሔር ልጆችም ለመሆን የምትፈልጉ ከሆነ ከእኔ ጋር ይህንን ጸሎት ከልብ እንጸልያለን።
ብዙ አማልክትና ብዙ ጌቶች አሉ፣ ጌታዬ አይደሉም። በውሸት ሰውን ያታለሉ ሰማይም ቢሆን በምድር ላይ ከአማልክት በላይ
ስለ እኔ በመስቀል ላይ የሞትክልኝ ጌታ ኢየሱስ ሆይ፣ አንተን ጌታዬና አዳኝ አድርጌ ለመቀበል ወስኛለሁ።
ኢየሱስ ብቻ ነው የተቀባ ዳኝ፣ እውነቱ ሲታይ። አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው።
አቤቱ ዛሬ ተቀበለኝ። እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ ምሕረትንም ስጠኝ። ሰይጣንን፣ ዓለምን፣ የሥጋን ክፉ ሥራዎች ሁሉ እክዳለሁ።
አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
አሜን።
አመልከዋለሁ የወደደኝ በደሙ ያጠበኝ አንድዬ ነው።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
አመልከዋለሁ በማንም የማለውጠው ውድ ወዳጄ ነው።
በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
አመልከዋለሁ ጌታዬም አምላኬም እሱን።
በጌታችን በኢየሱስ ክርስቶስ ስም አሜን።
አመልከዋለሁ ስለኔ ነፍሱን የሰጠ ሌላ ማን? አመልከዋለሁ ጌታዬም አምላኬም እሱን። አመልከዋለሁ ስለኔ በመስቀል የሞተ ሌላ ማን?
ስለኔ በመስቀል የሞተ